Salaamu alaikum warahmatullahi wabarakatuh. Akkam ijoollee teenya, jirraa jirtu? Baga jiraattanii, salaamanni hoqileessu muraan isin haa ga'uti. እንዴት ናችሁ? የአማራ ልጆች ዘረኞች፣ ጥንቦች ማለት ነው። እኔ ዘረኛ አይደለም ስትል እናንተ ትንሽ አታስቡም። ይኸው ይሄ አሁን የአማራ ልጅ ነው፣ የመርሳ ልጅ ነው፣ ይናገራል። አዳምጡ፣ ተናገር።
ይኸው ወንድሜ አብልቶ አጠጥቶ ነው የላከኝ፣ ብርም ሰጥቶ። የምነግራችሁ ነገር ማለት ነው። በኢትዮጵያ ዘረኝነት ይቅርብን፣ ብንሻሻልና ብንስተካከል ይሻላል። በቃ እኛው በእኛው ለምን እንጫረሳለን? እንተዛዘን፣ እንረዳዳ ነው የምላችሁ እንጂ ልጁ አብልቶ አጠጥቶ ብርም ሰጥቶ መንገድ አሳይቶ ነው የላከኝ።
የት ሀገር ልጅ ነው አንተ?
እኔ መርሳሌ ነኝ።
አይዞህ፣ የምነካ ሰው የለም ሲጀምር ማለት ነው። ዝም ብለህ በእንደዚህ ትሄዳለህ። ኢንሻአላህ አብረን ነው ያለው። አንተ የተደረስክ ቦታ ትነግረኛለህ። እሺ።
መርሀባ።
አይዞህ خلاص። እና እንደዛ ነው። ዘረኛ አትሁኑ ሲል ማለት ነው። እናንተ ዝም ብላችሁ ነው ዘረኛ አታደርጉኝ። እኔ ወላሂ ዘረኛ አይደለሁም። እኔ ምስኪን እንድነካ ማንም የሚነካ እኔ አልፈልግም። የሰማችሁ ነው አይደለ? ይሄ ሙስሊም ወንድሜ ነው። ገና ከድንበር እየመጣ ነው። ወረበል ካባ አናግረው።
እኔ ከድንበር ነው የመጣሁት። ገብታችኋል። ገና እየገባሁ ነው እና እንደ አጋጣሚ ህዝባውን ሳገኘው አገለልኩኝ። እሱ ጋር በላሁ ጠጣሁ። ከዛ ብር ሰጥቶኝ መንገዱን አሳይቶ በዚህ በዚህ ነው በዚህ በዚህ ብሎ እየሸኘኝ ነው እና እንተዛዘን።
ወላሂ ያከ እንደናንተ እናንተ እንደምታስብ አይደለም። አልሐምዱሊላህ ረብል ዓለሚን። ሙስሊም ማንም የሚነካኝ አልፈልግም። ግን ሰው ከተነካ አዎ ሰው አይሞትም እንጂ ዝም ብሎ መንገደኛ የሚነካ ሰዎቹ በጣም ያሳዝናል። እና እንደዛ ነው። አይዞህ ወንድሜ خلاص።
መርሀባ መርሀባ ነው። አመሰግናለሁ።
አይ ችግር፣ ወላሂ ችግር። ቆይ የሰው ሀገር መተን ማለት ነው በራሳችን ዜጋ እንደዚህ መንገድ ለመንገድ እየተጋገትን፣ መንገድ ለመንገድ ወይኔ አበሻ ያገኘኝ ይሆን፣ ወይኔ የሀገሬ ዜጋ ያገኘኝ ይሆን ብሎ መፍራት ለምን አስፈለገ? ተያይዛችሁ እጅ ለእጅ ማለፍ ሲገባችሁ፣ የሀገሪቱን ዜጋ መፍራት ሲገባም በአሁኑ ሰዓት የራሳችን ዜጋ ነው እየፈራን ያለ ነው። ወላሂ አንጀቴን ነው የበላኝ ልጁ ማለት ነው። ያ አላህ፣ ይህን የሀገሩ ላይ ወይ ልጆቹን ጥሎ ነው የመጣው። የልጆቹን ለማሳደግ አቅቶት አገሩን ቤተሰቡን ጥሎ ስንት መከራውን አይቶ ወደ ስደት መጥቶ በረሃ ለበረሃ በወገኑ ደግሞ ተይዞ ሲንገላታ ማየት ከዚህ በላይ የሚያሳዝን ነገር አለ ብዬ አላስብም። እና አሁንም ቢሆን እባካችሁ መንገድ ላይ በረሃ ላይ ያሉ ወንድሞቻችንን አትንኳችሁ። አረ አደራችሁን አደራችሁን፣ ምንም አይጠቅማችሁም። ወላሂ ግፋቸው እንደው ሰላም አይሰጣችሁም። አትንኳቸው። በእጁ አይታችኋል፣ ደረቅ ቂጣ ይዞ፣ ወላሂ ቂጣ ይዞ በእጁ አስቡት። በዚህ ቦታ እንግዲህ ምግብ እንደ ልብ አይገኝ፣ ውሃ የለ፣ ስንት መከራውን የሚያየው ሰርቼ እለወጣለሁ እንጂ ሰው ይገለኛል ወይም ደግሞ እኔ እንትን ይሉኛል ብሎ አስቦም አይደለም የሚወጣው ማንም ሰው ማለት ነው። ግን እዚህ ከደረሰ በኋላ በገዛ ወገኑ እንደዚህ ሲሰቃይ፣ እንደዚህ በየቦታው እርስ በራሳችን እንትን ስንል በጣም ያሳዝናል። አሁን ደግሞ እቺን 2 ቀን ማለት ነው አንዱ የሰኢድ፣ ማን ነው ስሙ? አዎ ሰኢድ ነው ሳየው ሰኢድ ነው መሰለኛ ቲክቶክ ላይ ያለው ማለት ነው። የእሱም ቤት ሄዶ የሚሰራበት አንዱ ይኸው በርህ ላይ ነው የቆምኩት፣ ና ወንድ ከሆንክ ውጣ ይለዋል ይዞ ማለት ነው። ወላሂ ጥሩ አይደለም ይሄ ነገር፣ ብናበርደው ነው የሚሻለው። ለማንም አይጠቅመውም። ገጠር ያሉት ወንድሞቻችን ነው የምታስጨርሱት፣ ከተማ ያላችሁት ማለት ነው። እንደገና ሰይድ ወረባቡም እሱም ወጥቶ ይኸው መጥቻለሁ፣ እንደዚህ እንደዚህ ቦታ ያለ ቦታ መጥቼ ልሃለሁ፣ ና ና ወንድ ከሆንክ ይላሉ ማለት ነው። እርስ በርሳችሁ እልህ አትገባቡ፣ ተው። ያላችሁት የሰው ሀገር ነው፣ አገራችሁ አይደለም፣ ለሁላችንም ማለት ነው። እና እኛ በምናመጣው ጣጣ ገጠር ያሉት ወንድሞቻችን እህቶቻችን ነው የሚያልቁት። እነሱ ናቸው ምንም ነገር እንትን ሳይሉ በእናንተ ሰበብ እነዛ ነው የሚያልቁት። ስለዚህ ከተማ ያለነው እኛ አፋችንን ብንቆጥብ ብዬ ነው የማስበው። ማንም ይሁን ማንም ስለ ዘረኝነት ባያወራ በቃ ምን ይጠቅማል? ምን ጠቀመ እስካሁን ድረስ ዘረኝነት? ወላሂ አላህ ከስሩ ነቅሎ ያውጣልን። የምሬን ነው ምላችሁ። እኛ ዘረኝነትን ሳይሆን ድህነትን ብናሳድድ ነው የሚሻለን። ድህነትን እያንዳንዳችን ድህነት ነው እያሳደደ የሰው ሀገር አምጥቶ እንትን ያለው። ስለዚህ እባካችሁ ድህነትን ለማሳደድ እንሞክር ሁላችንም ማለት ነው። ሰርቼ ያልፍልኛል ያለውን ሰርቶ ለመብላት የሚሞክረውን ወጣት አትጨርሱት፣ አትጨርሱት እባካችሁ። ጭራሽ በተኙበት እየገባችሁ እየወጋችሁ ነው። ምን ሊያረግላችሁ? ምንም አያረግላችሁም። ትላንትና የለቀኩትን ቪዲዮ አይታችኋል። እንግዲህ እህቱ ወታ እባካችሁ ወንድሜን እርዱኝ፣ ወንድሜን እንትን በሉ ድረሱለት፣ በጩቤ ወቅተውብኝ ነው በተኛበት ስራ ቦታ ላይ ያለችው እና ይሄን ያክል እርስ በርስ መቀለድ፣ እርስ በርስ መጫወት ይሄ ሰውነን ለማለት ያስፈራል። ሰው ቤት እየሰራን ሰርተን ሌላ ሰው ደሞዝ እየሰጠን እኛ ግን የሀገራችንን ዜጋ እንደዚህ የምናጠቃ ከሆነ ምን ጥቅም አለው? ምንም ዋጋ የለውም። ዘረኝነት ሀገራችንም ውስጥ ሆኖ አልበጀም፣ ይኸው እስካሁንም ድረስ ማለት ነው። እና ስደትም ላይ ይዛችሁብን አትምጡ እባካችሁ፣ እባካችሁ። ስደት ስትወጡ ዘረኝነትን አስቀምጣችሁ ውጡ፣ እዛው አስቀምጣችሁ ማለት ነው። የምሬን ነው ምላችሁ። የዘረኝነት እንትኑ ካለባችሁ ከስደት ስትወጡ እርግፍ አርጋችሁ ጥላችሁ አላማችሁን ሰርቼ ለማግኘት ከማንም ይሁን ከማንም በሰላም ኑሬ ሰርቼ እንዳገኝ ብቻ ብላችሁ አእምሯችሁን አሳምኑት። ግን ሰው ልትገሉ የከሌን ብሔር ካገኘሁት እንዲያረገዋለሁ፣ የከሌን ብሔር ካገኘሁት እንዲህ ይለዋለሁ ብሎ ለመፎካከር ከሆነ የምትወጡት ወላሂ እኔ እንጃ እናንተ ስራ ሳስበው አሁን እንደዛ ነው። የኔ ሰውን ለማገት ሰውን ለመግደል ሆን ብለው ነው ወይ የሚወጡት ብዬ ነው ማስበው። ምክንያቱም ሊሰራ የወጣ ሰው እንደዚህ ያደርጋል ብዬ አላስብም። ሊሰራ የወጣ ሰው አንድና አንድ ስራው ነው። አንድና አንድ ሰርቼ ደሞዝ መቼ በመቼ ሰጥተውኝ ብሎ ነው የሚያስበው። እና አላህ እንግዲህ ለሁላችንም ልቦና ይስጠን እላችኋለሁ። እና ያስፈራል። ምን ልበላችሁ? አያስፈራችሁም እንዴ? በጣም ነው የሚያስፈራው።
የፖለቲካ ነቋሪም አስነቋሪም I promise you ቃል እገባላችኋለሁ። በቅርብ ሁሉም ገቢ ይሆናሉ። በቅርብ ሁሉም ገቢ ይሆናሉ። በቅርብ ሁሉም ገቢ ይሆናሉ። ግን አንድ ደግሞ የሚያሳዝን ነገር ልንገራችሁ። ለነሱ በሚመጣ ለነሱ ተብሎ በሚመጣ አፈሳ አሁንም አንገቱን ደፍቶ የሚሰራ የድሃ ልጅ በግ ጠባቂ ወር ደግሞ የቤት ሰራተኛ በራ ነው የሚገባው ህገወጥ ህገወጥ ስለሆነ ይሄን ሁሉ ግን ያመጣ ነው ራሳችንን።
ወላሂ ትክክል።
ይህን ሁሉ ያመጣ ነው ራሳችንን። ቅድም አሳይቻቸዋለሁ። በድሮን የታገዘ ፍተሻ ድንበር ላይ ተጀምሯል። በድሮን የታገዘ ፍተሻ። እናት ሆድ ውስጥ ብትገባ ከሳውዲ አረቢያ ደህንነት አታመልጥም። እናት ሆድ ብትገባ የፈለገ አቅም ቢኖር የፈለገ ገንዘብ ቢኖር ሳውዲ አረቢያ የህግ ሀገር ነች። አከተመ። እናት ሆድ ውስጥ ብትገባ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ ጀግና ነኝ፣ መሳሪያ ታጥቄ ያለው ቡድን መድብ ያለው ተራራ ላይ ነው ያሉት። እናት ሆድ ብትገባ አይደለም ተራራ ላይ በቅርቡ ገቢ ትሆናለህ። አንድ ባንድ ትለቀማታለህ። በእንደናንተ አይነቱ ጥጋበኛ ምክንያት ነው የድሃ ልጅ አንገቱን ደፍቶ እንዳይሰራ እየተደረገ ያለው። ሁሉም የዘራውን ያጭዳል፣ ሁሉም ይቀምሳታል። ከዛ በኋላ ኢትዮጵያ መተህ ታካታለህ። ከዛ መልሰህ በባህር ትሄዳለህ። ድንበር ላይ እንደ አዲስ ትቆላለህ። በአሁኑ ሰዓት የምመክራችሁት ወንድሞቼ፣ በድንበር የሚመጣ እህት ወንድም ካላችሁ በቃ በሉት። አሰሳ ተጀምሯል። ሳውዲ አረቢያ ላይ የመግባት opportunity ዜሮ ነው። በቃ ወደ ሌላ ሀገር በህጋዊ መንገድ ሞክሩ። ወደ ዱባይ በህጋዊ መንገድ ሞክሩ። ወደ ሳውዲ ማን፣ ወደ ኳታር፣ ወደ ሌላ ሀገር ሞክሩ በህጋዊ መንገድ።
እና ከባድ ነው። እንደ አቡ አሚራ እንዳለውም ለምሳሌ እንደዚህ እንደዚህ ያደርጋሉ አበሾቹ ተብሎ ቢጦቀም በቃ ሁሉም ነው በእነሱ ሰበብ ምስኪኖቹም አንገታቸውን ደፍተው የሚሰሩ ለስራ ጉጉት ያላቸውም እነሱም እየታሰሱ ነው አንድ ላይ የሚጨፈለቁት። እና ለእርስ በርሳችን ጸር አንሁን፣ ሰርተን የምናሰራ ሰዎች እንሁን። ስማችን እንደዚህ አይቆሽሽ። ኧረ ተው ተግማማን። የአሁኑስ በዛ ወላሂ።